እሺ፣ በዚህ በስልካችን ላይ ባለው ካሜራ ፎቶ ስናነሳ ወይም ደግሞ ቪዲዮ ስንቀርጽ ያ ፎቶ ወይም ቪዲዮ የት አካባቢ እንደተነሳ ወይም ደግሞ እንደተቀረጸ ማሳየት እንዲችል setting ኡን እንዴት አድርገን እናስተካክላለን የሚለውን ነው የምናየው ዛሬ ውድ ቤተሰቦች። እንግዲህ ይሄ ነገር ያው አንዳንድ ጊዜ ከተቀረጹ ወይም ከፎቶዎቹ ከተነሱ የረጅም ዓመት ሲሆኑ የት አካባቢ እንደነበረ እንረሳለንና ይሄ አብሮ አሁኑኑ ቦታውን የሚጠቅስ ጽሁፍ አብሮ እንዲነሳ ወይም ደግሞ tag እንዲደረግ እንዴት ማድረግ እንችላለን የሚለው ነው። እንግዲህ ወደ ቪዲዮ በቀጥታ ከመግባታችን በፊት ይሄንን ቤት follow እና subscribe አድርጋችሁ እንድትጀምሩ ጠይቃለሁ። የዚህ ቤት follower ወይም subscriber መሆናችሁ ምን ይጠቅማችኋል? እንደዚህ ያሉ ቀለል ካሉ ጀምሮ advanced ከሆኑት ከ computer science ጋር የሚገናኙ የቴክኖሎጂ ትምህርትና መረጃዎችን ስንለቅ ይሄ የቴክኖሎጂ አልጎሪዝም እናንተ የዚህ ቤት follower ወይም subscriber እንደሆናችሁ ስለሚረዳ የምንለቃቸውን መረጃዎች በቅድሚያ ወደ እናንተ ስልክ ላይ ነው የሚልካቸው። ልክ ስልካችሁን ስትከፍቱ እንደዚህ ያሉ ጠቃሚ የሆኑ መረጃዎችን ታገኛላችሁ። ቤቱን follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ። እሺ፣ ምንድን ነው የምናደርገው? በቅድሚያ እዚህ location ቦታ ላይ ሄደን ይሄን location ኑን on እናደርጋለን። እንደዚህ ማለት ነው። On እንደዚህ መብራት አለበት። አያችሁት? On እንደዚህ እንደዚህ አያችሁ። አሁን ነጭ ይሄ አሁን የኔ location በርቷል። እሱን ካበራን ነው አሁን የማሳያችሁ ነገር የሚሰራው። ካላበራን አይሰራም። እንደገና ደግሞ ኢንተርኔት እየቀረጽን እያለ ኢንተርኔት ማብራት አለብን። ዋይፋይ ወይም data በርቶ ነው የምንቀርጸው ማለት ነው። ይሄም ካልሆነ location ኑን ስለማያገኘው አብሮት ሊያነሳ አይችልም። Okay፣ ስለዚህ ይሄን ካረግን ወደ ይሄ የካሜራ application እንገባለን። እዛ ጋር ከገባን በኋላ እቺ አራት ነጥብ ነገር አያችኋት፣ እሷን እንነካለን። ከዛ እችኛዋ የ setting ምልክት፣ ከዛ ትንሽ scroll አድርገን እቺን አያችኋት፣ እዚህ ጋር location tags የምትለዋን on እናደርጋለን። እቺን እንደዚህ on እናደርገዋለን፣ location ኑን እንዲያገኘው ማለት ነው። Okay፣ ከዛ እንወጣለን። ከዚህ ይሄን on አደረግን እንወጣለን። አሁን ዝም ብለን ለ sample የሆነ ፎቶ እናነሳለን ወይም ቪዲዮ እንቀርጻለን ማለት ነው። እስኪ ዝም ብዬ ይሄን ነገር ልቅረጸው። ዝም ብዬ ይሄ ዝም ብሎ ማስታወሻ ነው። ላንሳው ዝም ብዬ ፎቶ እንደዚህ እጄን እንደዚህ አድርጌ ከዛ ቪዲዮ ደግሞ እንቅረጽ። ቪዲዮ ደግሞ እንደዚህ ይኸው ለመለየት እንዲሆን በቃ ቪዲዮ ቀረጽን፣ ፎቶ አነሳን። እሺ፣ አሁን ደግሞ እስኪ check እናድርገው። እዚህ ጋር እንገባና ያው ካሜራ ውስጥ የተነሳው ጋላሪው ነው ማለት ነው። ጋላሪ ውስጥ እንገባና አሁን የቀረጽነውን ይሄ ነው ማለት ነው። ይሄ ቪዲዮ ነው አሁን የቀረጽነው። ይኸው እንደምታዩት እጄ ያለበት አሁን የቀረጽነው ቪዲዮ ነው። ስለዚህ ይሄ ቪዲዮ የት ነው የተቀረጸው የሚለውን ለማወቅ እቺን i የምትለዋን information እንደማለት ነው ወይም history፣ እሷን እነካለን። እናንተ ጋር history ሊሆን ይችላል። እሺ፣ እሷን ስንነካ አያችሁ የቪዲዮውን እና እዚህ ጋር የስሙን ጠቀሰ። እኔ አሁን እዚህ ጋር ጋርጄዋለሁ ያው ለ security purpose፣ ግን ስሙን ይጠቅሳል። የቱ ጋር እንደተነሳ ይሄ ፎቶ የቦታውን ስም ማለት specific የቦታውን ስም ይጠቅሳል። አይ እስቲ ሰፋ አድርገን እንየው በ map ካላችሁ ደግሞ እንደዚህ click ታደርጉትና ራሱ ላይ ማለት ላሳያችሁ አንዴ። እዚህ ላይ click ስታደርጉት እዚሁ ራሱ ፎቶ ቪዲዮ ላይ እንዲህ click ስታደርጉት ይሄው ከላይ ሰፊ ያመጣላችኋል። ከዛ እሱን እንደዚህ ሰፋ እያደረጋችሁት የት specific እንደዚህ በ map ደግሞ በደንብ ቦታውን አካባቢውን ሁሉ ማየት ትችላላችሁ። So ይሄ የቪዲዮ ነው። እስኪ የፎቶውን ደግሞ እኔ ምክንያቱም ሁለቱም ላይ እንደሚሰራ ለማረጋገጥ ማለት ነው። እሺ፣ አሁን የቪዲዮውን አየን። ይሄ ደግሞ ፎቶ ነው።
ይኸው እጄ እንደዚያ፣ ያኛው እጄን ገልብጬ ነው፣ ይሄኛው እጄ በፊት ለፊት ነው። እዚህ ጋር መልሰን እቺ i የምትለዋን ወይም information የምትለዋን እንነካለን። ይሄው እሷን ስነካ ይሄ ራሱ መጣ። አያችሁት? ፎቶ ያነሳነው ፎቶ መጣ። እሱንም እንደዚሁ ከፍ አድርጌ ማየት ከፈለኩኝ በ map የት ቦታ ይሄ ፎቶ እንደተነሳ እንደዚህ map ኡን ሰፋ እያደረግን እንደዚህ እንደዚህ ማየት እንችላለን ማለት ነው ቦታው። ስለዚህ የዛሬው ይሄ ነው ውድ ቤተሰቦች፣ እንግዲህ ጠቃሚ ነገር ይመስለኛል። እንደዚሁ ያሉ ጠቃሚ ነገሮችን እንድንሰራ ሞራል እንዲሆነን እዚች screen ኣችሁ ላይ እዚች ጋር ጫን ብላችሁ ስትይዙት፣ long press ስታደርጉት፣ እንዲህ ጫን ብላችሁ ስትይዙት send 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 የሚል ይመጣል። እሱን send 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 የሚለውን ነገር ንኩልን። ለምን ብዙ ቦታ ሰዎች እንዲደርስና ብዙ ሰው እንዲያይልን ማለት ነው ቪዲዮውን። እዚች ጋር ደግሞ ቀስት አለች፣ ጠማማ ቀስት። እሷን ነክታችሁ እዚህ ጋር repost የሚል ይመጣል። ቀስቷን እዚህ ጋር ያለችዋን ስትነኳት እዚህ ጋር repost የሚል ይመጣል። ቀስቷን ንኳትና repost አድርጉልን። በጣም thank you። በሌላ ቪዲዮ እንገናኛለን። ሰላም ሁኑ።